በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት ይህንን ቃሉን የምንሰማበትን እና የምንጸልይበትን መርሃ ግብር የምትካፈሉ የእግዚአብሔር ልጆች የክርስቶስ ጸጋና ሰላም ይብዛላችሁ። እንደምታስታውሱት ከማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ ምዕራፍ 7 ተጽፎ በምናየው በተራራው ስብከት ትምህርታችን ቁጥር 4 ላይ ባለው ኃይለ ቃል ለተከታታይ ቀናት እግዚአብሔር አስተምሮናል። ዛሬም እንደ ጌታ ምሕረት ከዚሁ ሐረግ ሳንወጣ እግዚአብሔር ደግሞ በተጨማሪ መልእክት ወደኛ ልብ ይመጣል። ይህንን ተስፋ እያደረግን በእምነት ቃሉን እንሰማለን። የእግዚአብሔር ጸጋ በነገር ሁሉ ይደግፈን። የሕያው እግዚአብሔር መንፈስ ቃሉን በእውነት በማብራት ወደ ልባችን እንዲገባና እንድንጠቀምበት በማስተዋል መልካም በሆነ የእግዚአብሔር እውነት ሁሉ ይደግፈን። እንግዲህ እንደምታስታውሱት መንፈሳዊ ሰው በእግዚአብሔር ምሕረት ከመዳን ባሻገር በዳነበት እውነት ምክንያት የሚያዝንበት፣ ውስጡ የሚሰበርበት፣ የሚተክዝበት ብዙ አጋጣሚ ወይም ደግሞ ብዙ አይነት ሁኔታ እንዳለ ተመልክተናል። እንግዲህ ወደኋላ ላለመመለስ ያነሳኋቸውን ደግሜ በዛሬው ዕለት አላነሳም። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ እንዲመጣ በማወቅ ደቀ መዛሙርቱን ካስጠነቀቀባቸው ነገሮች በመነሳት ወንጌልን በማገልገል ምክንያት ስለሚመጣ ወይም ስለሚሰማ ሐዘንና የልብ የሆነ ሸክም ደግሞ እንደ እግዚአብሔር ቃል በዛሬው ዕለት እናያለን። እንግዲህ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ነው የሚለው። እንግዲህ ሁሉ ሐዘን መጽናኛ አይኖረውም። ሁሉ ሐዘን እንደው ደስታ ሊያመጣ አይችልም። ግን በፍጹም መጽናናት ሐሴት የሚባለውን ደስታ ሊያመጣ የሚችል ሐዘን ደግሞ ይኖራል። ስለዚህ ከጌታ ትምህርት በመነሳት በዚህ ጉዳይ ላይ ነው ዛሬ የምንካፈለው። የጌታ ጸጋ በነገር ሁሉ ይደግፈን። እንደምታስታውሱት በዮሐንስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ባለው ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜው ሲደርስ እንደው ግራ እንዳይጋቡና እንዳይደናገጡ ለደቀ መዛሙርቱ ከወንጌል ጋር ወይም ከጌታ ጋር በተያያዘ ስለሚደርስባቸው መከራና እንደው የሚደርስባቸው መከራ ምን አይነት ጥልቀት ምን አይነት መልክ ሊኖረው እንደሚችል ጭምር ሲነግራቸው እናያለን። እንደዚህ ይላል፣ አነበዋለሁ። እንዳትሰናከሉ ይህን ተናግሬያችኋለሁ። ከምኩራቦቻቸው ያወጧችኋል። ከዚህም በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህን የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ ነው ያለው። ጌታ ኢየሱስ ደቀ መዛሙርቱን በነገር ሁሉ ሲያዘጋጃቸው ነው የምናስተውለው። በእርሱ ምክንያት በወንጌል ምክንያት እግዚአብሔርን የማያውቀው ዓለም፣ ክርስቶስን ያልተቀበለው ዓለም በደቀ መዛሙርቱ ላይ እንዴት ባለ ጭካኔ ሊወጣ እንደሚችል ጌታ ያውቃል። ይሄ የግምት ንግግር አይደለም፣ ሊሆን ይችላል አይደለም። በግልጽ ነው ጌታ የነገራቸው። ጊዜው ሲደርስ እንዳትሰናከሉ ነው ያላቸው። ይሄ የሚደርስ ነው ማለት ነው፣ የሚመጣ ነው ማለት ነው። የሚቸገሩ የሚፈተኑበት ነገር ከፊት ለፊታቸው አለ እና በዚህ ጉዳይ ላይ የሕሊና ዝግጅት እንዲኖራቸው ጌታ ኢየሱስ ክርስቶስ በውል ሲያስጠነቅቃቸው እንመለከታለን። ከዛም ባሻገር ደግሞ በዚሁ በማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 11 እና ቁጥር 12 ላይ ያለውን ቃል ደጋግመን ስናነብ እንዳስተዋል ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ምክንያት ደቀ መዛሙርቱ በምን አይነት ሰልፍ ሊያልፉ እንደሚችሉም ደግሞ ይነግራቸዋል። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ።
ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና ነው የሚለው። እንግዲህ በዚህ ንግግር ውስጥ እንደምናስተውለው የእግዚአብሔር ሰው የወንጌልን እውነት ይዞ በዚህ ጨለማ ዓለም ላይ ይህን ብርሃን የሚያበራ ሰው በሚያበራበት፣ ሊረዳው በሚፈልገው፣ ሊያግዘው በሚፈልገው ዓለም መልክ እና ምላሽ ሊቸገር እንደሚችል፣ ሊፈተን እንደሚችል፣ እንደው ሊያጋጥመው ይችላል ሳይሆን ሳያጋጥም ላይቀር ስለሚችል ነገር ሲነግራቸው እናያለን። በደንብ ማስተዋል አለብን። በመሰረቱ እኛ ምናልባት በእንዲህ አይነት ሰልፍ ውስጥ የማናልፍ ሰዎች ልንሆን እንችላለን። እንዲህ አይነት ሰልፍ በሕይወታችን ከሌለ ወይ ከእግዚአብሔር ቃል ውጪ በሆነ ሁኔታ ከዓለም ጋር ተስማምተን ሰይጣንን የማይረብሽ፣ ሰይጣንን የማያውክ አምልኮ የሚመስል ግን ከጨለማው ዓለም ስርዓት ጋር በቀጥታም ሆነ በተዘዋዋሪ የተቆራኘንበት ልክ ያልሆነ የሕይወት ልምምድ ይኖረን ይሆናል። ትዝ ይለኛል በአንድ አጋጣሚ አንድ አገልጋይ ሲናገር የሰማሁትን ነገር፣ ወደ አንድ ቦታ በመሄድ አንድ ገዳም ውስጥ የሚኖሩ አንድ አባትን እንዲሁ ይጠይቋቸዋል እና ሁልጊዜ እንደ ቤተሰብ እየሄዱ የሚጎበኟቸው ደቀ መዛሙርት ናቸው እነዚህ። እና ሄደው ሲጠይቋቸው እንዴት ነው ከተማው፣ እንዴት ነው አዲስ አበባ ከተማ ውስጥ ያለው ነገር ምን ይመስላል ብለው እኛ ሰው ይጠይቋቸዋል እነዚህን ሁለት ልጆች። እና የኔ ቢጤ አገልጋዮች ናቸው። አንዱ አንዱን እያሞካሸ እንደው እሱ ጸጋው በዝቶለታል፣ እዚህም ደብር እዚያም ደብር ያገለግላል፣ ተከታዮቹ ብዙ ናቸው፣ በተለይ እሱ በሚያስተምርበት ቀን ጠጠር መጣያ የለውም እያለ አንዱ አንዱን ያሞካሻል። ሌላኛውም ኧረ ዝም ብሎ ነው አባታችን፣ እሱ ነው እንደው በጣም በጣም ብዙ ተከታይ ያለው፣ እንደው ብዙ ሰው ነው የሚሰማው፣ ብዙ ሰው ነው የሚያደንቀው ብሎ ሌላኛው ደግሞ ስለዚህኛው ይናገራል። እና እኛ ሰው ከሰሟቸው በኋላ ዝም አሉ። እና ዝምታቸው ግራ ስላጋባቸው አንደኛው አባታችን ምን ነው በጣም ዝም አሉ፣ ንግግራችን አልተስማማዎትም አላቸው። አይ ገብታችሁኝ ነው አውቄያችሁ ነው አሉ። እና ልጆቹ ግር አላቸው። ምን ማለት ነው አልገባንም አባታችን አሏቸው። አይ ወይ ከስጋ ወይ ከሰይጣን ወይ ከዓለም ጋር እንደው ተግባብታችሁ የምትኖሩ ነው የምትመስሉት። ያ ባይሆን ኖሮ እንደው ውዳሴ ብቻ አታወሩኝም ነበር። ስለ ሰልፍ፣ ስለ ፈተና በወንጌል ምክንያት ስለሚደርስም የተለያየ ተግዳሮት ትነግሩኝ ነበር። ግን እነዚህ ነገሮች አልሰማሁም ከእናንተ። ጸጋ በዝቶለታል፣ እንደው የእሱ ተከታይ በዝቷል ነው የምትባባሉት እና ገባችሁኝ፣ በቃ እግዚአብሔርን መንግስት እያገለገላችሁ አልመሰለኝም አሉን በማለት በመሰረቱ እንዲህ የተባለው ሰው ነው ሲያወራ የሰማሁት። እንግዲህ እውነታው ይሄ ነው። ሰው በትክክል ከዓለም ጋር ወይም ደግሞ ከሰይጣን ጋር ወይ ከስጋ ጋር ተስማምቶ መንፈሳዊውን ዓለም ይሄ የጨለማውን ዓለም የማይፈትን፣ የጨለማውን ዓለም እንደው የማይነቀንቅ፣ የማያስቸግር ሆኖ እንደው ተመቻምቾ ካልሆነ በቀር በትክክል የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል ይዞ ከወጣ ከዚህ ጨለማ ዓለም የሚደርስበት የሚገጥመው ምላሽ አለ። ያ ምላሽ የሚያሳዝንና ልብ የሚሰብር ሊሆን ይችላል። በመሰረቱ እንዲህ አይነት ነገር ይሆናል የሚለው ቋንቋ እንዲህ አይነቱ ነገር አያሳዝንም የሚል ትርጉም የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ የአባቱን ፈቃድ ለማድረግ በመስቀል ላይ ሞት ራሱን አሳልፎ ሊሰጥ ወደዚህ ዓለም የመጣ የእግዚአብሔር ልጅ ነው። የሚከፍለውን ዋጋ ለመክፈል ተዘጋጅቶ የመጣና ድንገት ሳይሆን በዘላለም በእግዚአብሔር ዕቅድ አማካኝነት በመስቀል ላይ የተቸነከረ ጌታ ነው። የሆነ ሆኖ እያወቀው በመከራ ውስጥ የሚያልፈው ጌታ ሲዝናና አይደለም የምናየው። ነፍሴ እስከ ሞት አዘነች ሲል በለበሰው አካል ሲቃትት፣ ምንም እንኳ የማይቆጭበት ዋጋ እየከፈለ ቢሆንም፣ ምንም እንኳ ከራሱ በላይ ለሚሰቅሉት ሰዎች እየቃተተ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ የከፈለው ዋጋ ቢሆንም ባይቆጭም፣ ለዚህ ለማይገባው ለማያስተውል ሕዝብ ነው ወይ ይሄን ዋጋ የምከፍለው ብሎ ጭንቅላቱን ሳይነቀንቅ እስከ መጨረሻው በፍቅር የከፈለው ዋጋ ቢሆንም፣ ነገር ግን በምስማር መመታት፣ የእሾህ አክሊል ራሱ ላይ መደፋቱ፣ መናቁ፣ መጣሉ፣ በሚሞት አካል በዚህ ደካማ በሆነ ማንነት በዚያው መጠን የተገለጠ እንደመሆኑ መጠን ከዚህ ጋር የተያያዘው የትኛውም አይነት መገፋት ሳይሰማው ቀርቶ ነበር ማለት በፍጹም አይደለም። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ሐዘንተኞች ስንሆን ዘወትር ደስ ይለናል በማለት በወንጌል ምክንያት የሚደርስ ሐዘን ደስታው ከምን እንደሚመነጭ ጭምር እንድንጠይቅ አድርጎ ሲናገር እናያለን። እንዲህ ይላል፣ ሐዘንተኞች ስንሆን ዘወትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የእኛ ነው። እንግዲህ አስተውሉ፣ ምንም የለንም ግን ሁሉ የእኛ ነው። ድሆች ነን ግን ብዙዎችን ባለጠጎች እናደርጋለን። ሐዘንተኞች ነን ግን ዘወትር ደስ ይለናል። በጭራሽ የማይገናኙ እርስ በርሳቸው የሚላተሙ እውነቶችን ነው በሚገርም አይነት ሁኔታ በአንድ ሰው ልብና ሕይወት የምናየው። የምናዝንን ግን ዘወትር ደስ ይለናል። ሐዘን ደስታ የሚሆነው ተስፋ ሲኖር ነው። ሐዘን ደስታ የሚሆነው ከሐዘኑ ጀርባ ያለውን ነገር ማየት ሲቻል ነው። ጌታችን ኢየሱስ ክርስቶስ ነፍሱን ስለ እኔ የሚጠብቃት ያጠፋታል፣ ስለ እኔ የሚተዋት ግን ያድናታል እንዳለ፣ ማንም ደግሞ መስቀሉን ተሸክሞ ባይከተለኝ ለእኔ ሊሆን አይገባም እንዳለ፣ እንዲሁም ደግሞ በሰው ፊት የሚመሰክርልኝን በአባቴና በሰማይ መላእክቱ ፊት እመሰክርለታለሁ፣ በሰው ፊት የሚያፍርብኝን በአባቴና በመላእክቱ ፊት አፍርበታለሁ ያለውን እውነት ሰው ከእምነት ከልብ በሆነ እምነት በውስጡ አኑረው ከሆነ በሐዋርያት ሕይወት ውስጥ የታየው ደስታ በእውነት በሐዘን መካከል የማይነጠቅ ሆኖ በልባችን ይታያል። በመሰረቱ ጌታችን ኢየሱስ ክርስቶስ እንዲህ የሚሆንበት ዘመን ይመጣል፣ ጊዜው ደርሶ እንዳትሰናከሉ አስቀድሜ እነግራችኋለሁ ባለበት ቅድም ባነበብኩት በዮሐንስ 16 የመጀመሪያው አንቀጽ ላይ ይሄን ካለ በኋላ ዝቅ ብሎ ስለ መንፈስ ቅዱስ የተናገረበት አንቀጽ የሚያስተምረን አንድ እውነት አለ። መንፈስ ቅዱስ በዚያ ክፍል አጽናኙ ተብሎ ተጠርቷል። ሌላኛው አጽናኝ ተብሎ ተጠርቷል። እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ነው ያለው። አጽናኙ ከመጣ በኋላ ምንድን ነው የሚያደርገው? ከስሙ ጀምሮ ማስተዋል ያስፈልጋል። አጽናኝ ነው ነው የሚለው። የሚያጽናና፣ በልብ ሆኖ ሐዘንን የሚያስረሳ፣ ደስታን ሊያፈስ የሚችል፣ በመከራ የሚያዘምር፣ በፈተና ውስጥ ደስታ ሆኖ በልብ የሚፈስ፣ እግዚአብሔር የሰጠንን ተስፋ እያጎላ ከመከራ በላይ ልባችንን እርፍ የሚያደርግ የሕያው እግዚአብሔር መንፈስ አጽናኙ መጽናናት ሆኖ በውስጣችን ስለሚኖር፣ ስለሚያጸናም ጭምር፣ ልብን ስለሚደግፍም ጭምር፣ በእውነት ለእውነት ዋጋ የሚከፍሉ በደሙ የተዋጁ ቅዱሳን ከመንፈስ ቅዱስ የተነሳ መጽናናትን ያገኛሉ። መንፈስ ቅዱስ በዚህ ቋንቋ በተደጋጋሚ ሲጠራ እናያለን። ጌታ በዮሐንስ 14 ቁጥር 15፣ 16 እና 17 ላይ አጽናኙ በማለት ሌላኛውን አጽናኝ ጌታ ሲነግረን እናያለን። መንፈስ ቅዱስን። መንፈስ ቅዱስ ክርስቶስን ባመንነው በእኛ ሕይወት ውስጥ ይኖራል። ከክርስቶስ የተነሳ ይኖራል። ኢየሱስ ኃጢአታችንን ከኛ ከማንከባለሉ የተነሳ የሕያው እግዚአብሔር መንፈስ ማደሪያዎች ሆነናል። የሕያው እግዚአብሔር መቅደሶች ሆነናል። ከዚህ የተነሳ መንፈስ ቅዱስ በእኛ ሕይወት አለ። ክርስቶስ ባለን ሰዎች መድኃኒት መሆኑን፣ የእግዚአብሔር ልጅ መሆኑን፣ ጌታ መሆኑን፣ ቤዛ መሆኑን በምናምን በእኛ ሕይወት የሕያው እግዚአብሔር መንፈስ አለ። መንፈስ ቅዱስ መጽናናት ይሆንልናል። ወገኖቼ፣ የመንፈስ ቅዱስ ማጽናናት በአንዳንድ የዋህና ሞኝ ሰዎች የተሳሳተ አስተምህሮ ምክንያት እንደ አንድ መዝናኛ፣ እንደ አንድ ቲያትር፣ እንደ አንድ የሆነ ቦታ ላይ የሚያስቅ ነገር እየሰማን እንደምንንከተከተው አይነት ሳቅ ነው ማለት አይደለም። ይህንን ከሐዋርያቱ ሕይወት መማር ይኖርብናል። ምክንያቱም በዚህ ደረጃ ያሉ ስህተቶችንም እያየን ስለሆነ በጣም ብዙ ሰዎች የሚያገጡበት፣ የሚንተከተኩበት፣ በሳቅ እንባቸውን ጠብ እስኪያደርጉ ድረስ በመንፈስ ቅዱስ ስም የሚቀለድባቸውን ሁኔታዎች በዘመናችንም ስላየን እንደሱ አይነት ጫወታ አይደለም። በመከራ ውስጥ እንደው እንሳቅ ብለን በር ዘግተን ምንንከተከትበት፣ በሳቅ ዝም ብለን እየተፍለቀለቅን ምናላግጥበት ሳይሆን በየትኛውም የሕይወት ዋጋ በሚያስከፍል ጎዳና ከልባችን እውነቱ እንዳይጠፋ በማድረግ በሐሴት የሚሞላ የሕያው እግዚአብሔር መንፈስ እርሱ አጽናኝ ነው። አስተውሉ። በሐዋርያት ሥራ ምዕራፍ 3 ላይ ሽባውን በናዝሬቱ በኢየሱስ ክርስቶስ ስም ጴጥሮስና ቅዱስ ዮሐንስ እንዲፈወስ እንዳደረጉ ተመዝግቧል። ያንን ተከትሎ ምዕራፍ 4 ላይ መከራ በሕይወታቸው ላይ እንደተከሰተም ደግሞ እናያለን። ይዘው አስረው እጃቸውን እንደጫኑባቸው፣ እጃቸውን ጫኑባቸው ማለት እንደደበደቧቸው፣ በሚቀጥለው ቀን ሸንጎ ፊት እንዳቀረቧቸው፣ በሰበኩት ስብከት ባስተማሩት ትምህርት በዚህ ሰውዬ መፈወስ ምክንያትም እንደተከሰሱ ቃሉ ይነግረናል። እነዚህ ሰዎች በእንዲህ አይነት ሁኔታ ተከሰው ለኢየሱስ ክርስቶስ ምስክር ከሆኑ በኋላ መጽሐፍን የማያውቁ ያልተማሩቱ እነ ቅዱስ ጴጥሮስ በጌታ ትምህርትና በመንፈስ ቅዱስ ኃይል የሚገርም ሐሴት በውስጣቸው ነበር። እነዚህ ሰዎች ከሚያደንቋቸው በዙሪያው ከነበሩ ሰዎች የተነሳ እንዳይገድሏቸው ፈሩ። ምክንያቱም ብንገድላቸው የታወቀ ምልክት ስለተደረገ በዙሪያው ያለው ሕዝብ አይለቀንም አሉ። ምክንያቱም እግዚአብሔርን ሳይሆን ሕዝቡን ስለሆነ የሚፈሩት እነዚህ ሰዎች የሚታየውን እንጂ የማይታየውን ስለማያዩ፣ እነዚህ ሰዎች ከእግዚአብሔር ቁጣ በላይ የሰው ፊት ስላሳሰባቸው አንድ ነገር ብናደርጋቸው ሕዝቡ ይወግረናል አሉ። ነገር ግን ሁለተኛ በዚህ ሰውዬ ስም እንዳያስተምሩ አስጠንቅቀን እንዘዛቸው አሉ። መጡና ሁለተኛ በዚህ ሰው ስም እንዳታስተምሩ ብለው እየዛቱ አስጠነቀቋቸው። ግን ምላሻቸው ደስ የሚል ነበር። ስሙ እናንተ ሰዎች፣ እናንተን እንስማ ወይስ የላከንን እርሱን? እኛ ያየነውን ከመመስከር የሰማነውን ከመናገር ወደኋላ አንልም። መልሳቸው ቁርጥ ያለ ስለነበር ምንም ማድረግ ስለማይችሉ ገርፈዋቸው እየዛቱ ለቀቋቸው። ቃሉ እንደሚናገረው በስሙ ይናቁ ዘንድ እንደተገባቸው ስለቆጠሩ ደስ እያላቸው ከሸንጎ ወጡ ነው የሚለው። ይሄ ደስታ ያለ ሕያው እግዚአብሔር መንፈስ እንዴት ሊሆን ይችላል? አያችሁ፣ በአንድ አካል በወንጌል ምክንያት የሚደርስ ድብደባ፣ በወንጌል ምክንያት የሚደርስ እንግልት፣ በወንጌል ምክንያት የሚደርስ መከራ፣ በዛው ሁኔታ ውስጥ ደግሞ ከውስጥ የማይወሰድ ደስ የሚል የሚፍለቀለቅ ደስታ። ስለዚህ አጽናኙ የሕያው እግዚአብሔር መንፈስ በወንጌል አገልግሎት ምክንያት በሕይወታችን በየትኛውም ሁኔታ ለምናልፍ ሰዎች የልብ ድጋፍ ነው። ይሄንን ነው የእግዚአብሔር ቃል የሚያረጋግጥልን። በሐዋርያት ሥራ ምዕራፍ 16 ላይ እንደምንመለከተው ጳውሎስና ሲላስ ተደብድበው እስር ቤት ተጥለው እጅና እግራቸው ከግንድ ጋር ተጠርቆ ታስሮ በሚያስገርም ሁኔታ ይዘምሩ ነበር። የተቀጠቀጡት፣ የተደበደቡት፣ ቆስለው የተጣሉት፣ ከግንድ ጋር የተጠረቁት እነሱ ሲያዜሙ እንደሱ ያልሆኑ በልዩ ልዩ ምክንያት የታሰሩ ሰዎች ይሰሟቸው ነበር። እነዚህ ሰዎች በሚያስገርም ምስጋና ነበሩ፣ እግዚአብሔርን ያከብሩ ነበር። ምክንያቱም መንፈስ ቅዱስ በሕይወታቸው የምስጋና ርዕስ፣ የምስጋና ምክንያት፣ የምስጋና አቅም ሆኖላቸው ስለነበር። ስለዚህ በትክክለኛው እውነት በክርስቶስ ምክንያት በወንጌል አገልግሎት ለዚህ በሚደረግ ጉዞ በየትኛውም ሁኔታ ችግርና ፈተና ሊኖር ይችላል። ግን መንፈስ ቅዱስ በደቀ መዛሙርቱ ሕይወት እንዴት አይነት እረፍት እንደነበረ ቅዱሳት መጻሕፍት ያረጋግጡልናል። ወገኖቼ በዚህ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 6 ጀምሮ የተጻፈውንም በዚሁ ሁኔታ ብናየው ደስ ይለኛል። በእስያ በወንጌል አገልግሎት ምክንያት የደረሰባቸውን መከራ ነው ቅዱስ ጳውሎስ የሚያስታውሰን። እንዲህ በማለት ይናገራል። ቁጥር 6 ከቁጥር 5 ጀምሮ አነባዋለሁ። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናል። አሁን ስቃይና መከራው የወንጀል ስላልሆነ ከዚህ በፊት እንደተማርነው ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ትርፋላችሁ እንዳለ ቅዱስ ጴጥሮስ በወንጀል ምክንያት፣ በእርኩሰት ምክንያት፣ በኃጢአት ምክንያት፣ በሌብነት ምክንያት፣ በዝሙት ምክንያት፣ በስካር ምክንያት፣ በመዳራት ምክንያት፣ በአንዳንድ መንፈሳውያንን በሚሉ ስጋውያን ሕይወት እንደምናየው በእንዲህ አይነት ያለመሰጠት ሕይወት ምክንያት የሚደርስ መከራ አለ፣ የሚደርስ ፈተና አለ፣ የሚደርስ ነቀፌታ አለ። እንደሱ አይደለም። ይሄ የክርስቶስ ነው የሚለው። የክርስቶስ የተባለበት ምክንያት በክርስቶስ ወንጌል ምክንያት የሚደርስ መከራ ስለሆነ እንደውም ስቃይ ነው እያለ ያለው። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናል። በሱ ምክንያት እንደምናዝን በሱ በኩል እጅግ መጽናናት አለን። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። እኛ ወንጌልን በማገልገል ውስጥ ዋጋ የምንከፍለው እናንተ እንድትጽናኑ፣ እናንተ እንድትድኑ ነው። ያዘንነው፣ ልባችን የተጎዳው፣ የተሰበረው ስለ እናንተ መጽናናት፣ ስለ እናንተ እረፍት ነው። ስቃይ የሚለውን ቋንቋ ነው ስብራት፣ ሐዘን ብዬ የተረጎምኩት። ችግር ስላለ በወንጌል አገልግሎት ምክንያት በሐዋርያውና እሱን በመሳሰሉ አገልጋዮች ሕይወት ውስጥ ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁ መጽናናታችን ደግሞ እንድትካፈሉ እናውቃለን። ስለዚህ ለዚህ እውነት የምንከፍለው ነገር በእኛ ሕይወት እናንተን ለማጽናናት፣ እናንተ እንድትድኑ ለማድረግ ነው። እኛ እንዲህ ባለ ሁኔታ በማለፋችን ደግሞ እናንተም የምታገኙት መጽናናት አለ፣ የምታገኙትም እረፍት አለ ይላል ሐዋርያው። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር ይላል። አሁን ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር ይላል። በዚህ የወንጌል አገልግሎት በእስያ የደረሰባቸውን መከራ ሲያስታውስ በንግግር ውስጥ እንደምናየው አለቀልን የሚያሰኝ፣ ሞታችን ነው የሚያሰኝ፣ ከዚህ በኋላ ዘመን የለንም ጊዜ የለንም የሚያሰኝ፣ ሞት ፊት ለፊታቸው ጋሬጣ ሆኖ አሳሳቢ ደረጃ ውስጥ እንደነበሩ ይናገራል። ነገር ግን አለ ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን ብዙ ጊዜ የሞትን ድምፅ በውስጣችን ሰምተን ነበራል። አሁን በዚህ አስፈሪ ሁኔታ ውስጥ ሞትን ድል የሚያደርግ የትንሣኤ ኃይል በጳውሎስ ሕይወት ውስጥ እንደነበረ ንግግሩ ያሳያል። ሞትን የሚያስደፍር፣ ትንሣኤን በናፍቆት በእምነት እንዲያይ የሚያደርግ፣ በክርስቶስ ምክንያት እንዳዘነ እንዲሁ በክርስቶስ በኩል የሚያጽናና የሕያው እግዚአብሔር መንፈስ ክርስቶስን በልቡ ከክርስቶስ ጋር የተያያዘውንም ተስፋ በልቡ በመያዝ እርፍ እንዲልና ደግሞ ሙታንን በሚያስነሳ በእግዚአብሔር እንጂ በሩጫቸው፣ በአገልግሎታቸው፣ በጥረታቸው፣ በአካላቸው፣ በኃይላቸው እንዳይታመኑ እንዲህ እንዳደመጡ እንዲህ እንደተሰማቸው ሲናገር እናስተውላለን። ወገኖቼ ይሄ የተከተልነው ሕይወት፣ ይሄ ያለንበት ሕይወት ከዚህ ጨለማ ዓለም፣ ይሄን ጨለማ ዓለም ከሚገዛው ኃይል ከብዙ ስጋውያን ካልተለወጡ፣ መንፈሳዊው ዓለም ውስጥ ስጋዊ ሆነው ከሚኖሩ፣ መንፈሳዊውን ዓለም ለሌላ አንዳች ትርፍ ከሚቃኙ፣ እውነት ከሌላቸው፣ እግዚአብሔርን ከማይፈሩ፣ የገንዘብ ፍቅር፣ የስጋ ፈቃድ ካየለባቸው ሰዎች የሚደርስ ግፊት፣ የሚደርስ ነቀፋና ከዛ ጋር የተያያዘ መከራ አለ። የሆነ ሆኖ ይሄን የነገረን ጌታ ነው። ክብር ለስሙ ይሁን። ምክንያቱም የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ያለው እሱ ነው። አንዳች ኪሳራ የለብንም። ከእውነት ጋር ወግነን፣ ከሕይወት ጋር ወግነን፣ ከክርስቶስ ጋር ወግነን እንኳን ቆመን፣ እንኳን ለብሰን፣ እንኳን አጊጠን፣ እንኳን በሞገስ አሁን እኛ እንዳለነው እግዚአብሔር በብዙ ምሕረት ደግፎን ይቅርና ወገኖቼ ይሄ እንኳ ባይሆን የሕይወት ዋጋ እንኳ መክፈል ቢቻል በክርስቶስ የምንኖረው ኑሮ ኪሳራ የለበትም። ዋናው ተችሎልን የምንኖር፣ ሕይወት ተከፍሎልን የምንኖር፣ አገልግሎትን ከሕይወት የጀመርን፣ ከመዳን የጀመርን፣ ምሕረትን ከመቀበል የጀመርን፣ ይቅርታ ከማግኘት የጀመርን፣ ይቅርታ እንዲደረግልን ሳይሆን ስለተደረገልን ከይቅርታ አድራጊው ጋር የተስማማን፣ ለመዳን ሳይሆን ስለዳን የደህንነትን እውነት የምናካፍል፣ ለመጽናናት ሳይሆን ስለተጽናናን እኛ በተጽናናንበት ሌሎች እንዲጽናኑ ይሄንን ሞት ሞት በሚሸትባት ዓለም ውስጥ ለሚኖሩ ሰዎች የምናካፍል፣ እግዚአብሔር ምሕረቱን ያበዛልን በእግዚአብሔር በጎነት የምንኖር የልዑል አምላክ ልጆች ነን። ክብር ለእግዚአብሔር ይሁን። ወገኖቼ ጌታ አይታፈርበትም። ቅዱስ ጳውሎስ ለእኔ ሕይወት አለ ክርስቶስ ሞትም ቢሆን ጥቅም ነው አለ። ጌታ ኢየሱስ ክርስቶስ ሕይወቴ ነው። በስሙ ሕይወት በሆነው በስሙ እንኳን ክብር ሞትም ቢሆን ጥቅሜ ነው፣ ኪሳራ የለበትም ሲል እናያለን። ወገኖቼ በዚህ መስመር የምትኖሩ ሰዎች፣ የክርስቶስ ስም ምስክር የሆናችሁ ሰዎች ክብራችሁ ከጌታ ጋር ነው። እርሱ ነውርን ንቆ መከራን በመስቀል ላይ ታገሰ። መከራን በመስቀል ላይ ከታገሰ በኋላ ውጤቱ በአብ ቀኝ መቀመጥ ሆነ። ስለዚህ በአብ ቀኝ የተቀመጠው በሁለት ወንበዴዎች መካከል ተቸንክሮ የነበረው ነው። በአብ ቀኝ የተቀመጠው ስለ ጽድቅ በምድራችን እግዚአብሔርን አክብሮ 33 ዓመት ከ4 ወር የኖረው ነው። በአብ ቀኝ የተቀመጠው በክብር በምስጋና ያጌጠው መላእክት ከሚቆሙበት ዙፋን ፊት በኪሩብ ጀርባ ላይ በክብር ያለው የክብርና የምስጋናን ዘውድ ተጭኖ እናየዋለን ተብሎ የተነገረለት የእግዚአብሔር ልጅ ብዙዎችን ወደ ሕይወት ሊያመጣ ከሞት መከራ የተነሳ በመከራ ያለፈ ነው። ጌታ ኢየሱስ ዛሬ ያለው ስፍራ ትላንትና ስለኔና ስለናንተ የከፈለው ዋጋ ምላሽ ነው። እግዚአብሔር በመንፈስ ቅዱስ አስነሳው፣ ከስሞች ሁሉ በላይ ያለውን ስም ሰጠው፣ በቀኙ አስቀመጠው። ይሄ የእግዚአብሔር ልጅ በጽድቅ ይገለጣል። ይሄንን የምናይ ከሱ ጋር ያለውን ክብር የምናይ ብርቱ መጽናናት በዚህ እውነት ውስጥ አለን። ተገርፈው ተንቀው ተጥለው ዛቻ በፊታቸው ሆኖ ጣቶቻቸውን እያወዛወዙ በወየውላችሁ አስወጥተዋቸው በስሙ ይናቁ ዘንድ እንደተገባቸው ስለቆጠሩ ደስ እያላቸው ከሸንጎ ወጡ ነው የሚለው። እንዲህ አይነቱ ውርደት እንዴት ደስታ ይሆናል? እንዲህ አይነቱ መጣል እንዴት ደስታ ይሆናል? ትልልቆቹ ሰዎች እንደ ሕፃን ተገርፈው እንዴት ደስ ይላቸዋል? የሕያው እግዚአብሔር መንፈስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ ቅዱሱ መንፈስ ልባቸውን ስለደገፈ፣ ውስጣቸውን በሐሴት ስለሞላ፣ በመከራ ውስጥ ስላስደፈረ፣ አቅም ጉልበት ስለሆናቸው ነው። የሕያው እግዚአብሔር መንፈስ መዝናኛ አይደለም፣ መጫወቻ አይደለም፣ መጽናኛ ነው። በዚህ ክፉ ዓለም ውስጥ የሚያጀግን አቅም የሚሆን፣ ከስጋ ፈቃድ በላይ የሚያኖር፣ ራሳችንን እየጎሰምን እንድናስገዛ የሚያደርግ፣ በገላትያ 5 ላይ የተጻፉ የመንፈስ ፍሬዎች የተባሉት በእኛ ሕይወት እንዲገኙ ፍሬያማ የሚያደርግ፣ እነዚህ ነገሮች በእናንተ ሆነው ቢበዙ በጌታ በኢየሱስ ክርስቶስ ዕውቀት ፍሬቢስና ስራ ፈት እንዳትሆኑ ያደርጓችኋል ተብሎ እንደተጻፈ በእውነት ፍሬቢስ እንዳንሆን፣ ስራ ፈት እንዳንሆን፣ የጌታ ስራ የበዛልን እንድንሆን የሚያደርግ የሕያው እግዚአብሔር መንፈስ ለእውነት በሚያዝኑ ሰዎች ሕይወት ውስጥ በእውነት መጽናናት ነው። ስለዚህ ይህንን እናስተውል። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ተብሎ ነው የተጻፈው። ለኢየሱስ ክርስቶስ ስም ምስክሮች የሆኑ ዕድለኞች ናቸው። በሰማይ እውነት የሆነው እሱ ምስክራቸው ስለሆነ፣ የታመነው ምስክር ምስክራቸው ስለሆነ፣ እውነትና ሕይወት የሆነው ምስክራቸው ስለሆነ፣ አባይነት የሌለበት በጽድቅ የሚናገረው ምስክራቸው ስለሆነ በዚህ ደስ ሊላቸው ይገባል። በእውነት የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና።
ክብር ለስሙ ይሁን። ኪሳራ የሌለበት በሕይወት የሚጀመር፣ በደህንነት ዋስትና የሚጀመር፣ የመድን ዋስትና ኖሮን insured ሆነን የጀመርነው ሕይወት ነው። ላንጠፋ፣ ላንሞት፣ ላንጣል በማይፈለቀቀው በጌታ መዳፍ ሆነን የጀመርነው ሕይወት ነው። በዮሐንስ 10 ላይ ጌታ ኢየሱስ ክርስቶስ እናንተን የሰጠኝ አባቴ ነው፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል፣ እናንተን ከእጄ መንጠቅ የሚቻለው ማንም የለም፣ እነሆ እኔና አባቴ አንድ ነን እንዳለ ቁጥር 30 ላይ ከአብ ጋር አንድ የሆነው የእግዚአብሔር አብ ልጅ ኢየሱስ በማይፈለቀቀው መዳፉ ይዞን በሕይወት የጀመርነው ሕይወት ነው። በሕይወት የጀመርነው አገልግሎት ነው። ምሕረት ከማግኘት የሚጀምር፣ ይቅርታ ከማግኘት የሚጀምር፣ ከመጽናናት የሚጀምር፣ ከመቅመስ የሚጀምር፣ ቸርና መሐሪ መሆኑን በመቅመስ የተጀመረ የሕይወት አገልግሎት ነው። ክብር ለስሙ ይሁን። ለዚህ ያበቃን የምሕረት አባት የተመሰገነ ይሁን። ይህንን የምትሰሙ ይሄ መንገድ ዋጋ ሊያስከፍል ይችላል። መቃብር ሊያሳጣ ይችላል። ይሄ መንገድ ሊያስንቅ ይችላል። ከእድር፣ ከዕቁብ፣ ከማህበራዊ ሕይወት ሊያስገፋ ይችላል። ግን የዘላለም ሕይወት ነው። ግን መቃብር አይደለም፣ የዘላለም ሕይወት ነው። በአብ ቀኝ ያለ ክብር ነው። ይሄ የዘላለም ሕይወት ነው። ሞትን የሚያስደፍር ትንሣኤ ነው። ከዚህ እውነት ጋር ተስማምቶ በሰማይ በማያልፈው መንግስት የሰው ልጅ የኃጢአተኛ በዙሪያ ያሉ ደካሞች ሳይሆን የእግዚአብሔር ልጅ የኢየሱስ ክርስቶስን ምስክርነት ማግኘት ነው። ወገኖቼ ለዚህ ተጠርታችኋል። በዚህ መንገድ ብታዝኑ ይሻላል ሌላ ቦታ ከምትዝናኑ። ዳዊት ያለውን ታስታውሳላችሁ። በኃጥእ ድንኳን በክብር ከምኖር በፊትህ እጣል ዘንድ መረጥኩ አለ። ያለ ክርስቶስ በብዙ ጭብጨባ፣ መንፈሱ በሌለበት፣ በብዙ ሁካታ፣ እውነትና ሕይወት በሌለበት በፈንጠዝያ ከምንኖር ይሄ እውነት ባለበት እንደ ጳውሎስ ሐዘንተኞች ስንሆን ግን ዘወትር ደስ ይለናል እንዳለ ሐዘንም ቢኖርበት፣ መናቅም ቢኖርበት፣ መተውም ቢኖርበት በእውነት ደስታ ባለው በመንፈስ ቅዱስ ድጋፍ የምንኖረው ይሄ ሕይወት ይሻላል። ወገኖቼ ለዚህ ተጠርታችኋል። እግዚአብሔር በነገር ሁሉ ይርዳችሁ። ከዚህ መስመር፣ ከዚህ ማዕቀፍ፣ ከዚህ እውነት፣ ከዚህ የጌታ ምሕረት ውጪ የምትኖሩ ሰዎች እግዚአብሔር ይርዳችሁ። መንፈስ ቅዱስ ልባችሁን በነገር ሁሉ ያቅና። ከዚህ እውነት ጋር ተስማምታችሁ እርፍ እንድትሉ። ክብርና ምስጋና ለአምላካችን ይሁን። ዘወትር ለሚናገር፣ የልባችን እረፍት ለሆነ፣ ለሚያጽናና፣ መጽናናትን ወደ ሕይወታችን ይዞ ለመጣ ለአባታችንና ለአምላካችን ክብር ይሁን። ደግሞ በዜማ እግዚአብሔርን እናመሰግን እናከብርና እንዲሁ በጸሎት እንደ ቃሉ በሆነ ጸሎት በእግዚአብሔር ፊት እንሆናለን። ጸጋና ምሕረት ይብዛላችሁ።
ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎን አለቴ። ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎን አለቴ። በሲንና በሲና መሃል የረፍት ዓለት አንተ ቆመሃል። ስቅለት ሞት ቢሆን ከሽፍታ በፍቅር ነው አንተ ስትረታ። ራፊዲም ነህ የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎን ማለቴ።
ድል ተላቅቄያለሁ፣ ወደ ረፍቴ ተሻግሬያለሁ። ጥሩም ፈሳሽ ቀምሶ ከንፈሬ ተወገደ ማንጎራጎሬ። ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ አለቴ። እንደ ሙሴ በትር አንስቼ እንዳለቱ ጎንን ወግቼ ዝግ ዓይኖቼ ብርሃን ተሞሉ፣ ስለ ፍቅር ዘለላ ጣሉ። ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ አለቴ። ባዶ ሆነ ሁሉን ሰጠኸኝ፣ ወዝግናተ አለመለምከኝ። ሳጉረመርም ባንተ ላይ ቆሜ ደምተህልኝ ተቀጣጥሜ። ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገስልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ አለቴ። አማሌቅም በእኔ አልበረታ፣ ባያል ክንድ ስለተመታ ከሞቴ ቤት ሞት ነጠለኝ። ራፊዲም ነው የነፍሴ ስንቅ፣ ራፊዲም ነው የረፍቴ ቦታ፣ ኢየሱስ ነው የነፍሴ እርካታ። ታገሰልኝ ብርቱ ጥማቴ፣ ደም አፍልቆ ጎንህ አለቴ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ እግዚአብሔርን ቃል በፍቅር የምታደምጡ፣ እግዚአብሔር ይህን እድል ሰጥቷችሁ በዚህ ዕለት የተላለፈውን መልእክት ያደመጣችሁ ሁላችሁም እንደ እግዚአብሔር ቃል አብራችሁን ለመጸለይ ራሳችሁን አዘጋጁ። እግዚአብሔር በእውነትና በመንፈስ ነው የሚመለከው። እንደው በትብብር ሳይሆን ከልብ የማይናቀውን ጌታ በአንድ የተከበረ ሰው በባለስልጣን ፊት እንኳ ስንቆም እንዴት ባለ ጥንቃቄ ለንግግራችንም ለአቋቋማችንም ለአስተያየታችንም አክብሮት ኖሮን እንደምንቆም ይታወቃልና እግዚአብሔር ደግሞ ልዑል ነው፣ በእውነት ሊከበር ይገባዋል። በሕይወታችን ስሙን የምንፈራ ስሙን የምናከብር ሆነንም መገለጥ ይኖርብናል። እግዚአብሔር በእውነት ለሚፈሩት እንደሚራራ ቃሉም ይናገራል። አባት ለልጁ እንደሚራራ እግዚአብሔር ለሚፈሩት ይራራል ነው የሚለው። ስለዚህ እግዚአብሔር የሚከበር የሚወደድና የሚፈራ አምላክ ነው። በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን ልናከብረው ልናመልከው ይገባል። ስለዚህ በያለንበት ለጸሎት ተመቻችተን ራሳችንን አዘጋጅተን እንሁን። የጌታ ጸጋ ይብዛላችሁ። በእግዚአብሔር ፊት ነን ያለነው፣ እንጸልያለን። ቅዱስ አባታችን እግዚአብሔር ሁሉን የምትገዛ ጌታ አምላካችን ሆይ እናመሰግናለን። በቸርነትህ በሕይወት ስላቆምከን፣ በፊትህም እንድንሆን እድል ስለሰጠህን፣ ደግሞ እውነታውን በማስታወቅም ስላስከተልከን፣ አንተ እውነት ስለሆንክ በእውነት የምትመራም ስለሆንክ እናመሰግንሃለን። ጌታችን ሆይ ጊዜው ሲደርስ እንዳትሰነካከሉ አስቀድሜ እነግራችኋለሁ በማለት ሁሉንም አስታውቀህን ያስከተልከን ጌታ ነህ። አምላካችን ሆይ አላታለልክም፣ አልዋሸህም። የማይሆነውን ነገር ይሆናል አላልክም፣ የሚሆነውንም አይሆንም አላልክም። አንተ እውነት ነህ፣ አንተ ሕይወት ነህ። ክብር፣ ምስጋና፣ ውዳሴ፣ አምልኮ ለአንተ ይሁን። ጌታ ሆይ በአንተ በማመን ሕይወት የመኖሩን ያህል፣ አንተን በማወቅ ከጨለማው ስልጣን የማምለጥን ያህል፣ ጌታ ሆይ ከአንተ ጋር መስማማት ከዚህ ዓለም ጋር ጸብ መሆኑንም ጭምር ያስታወቅክ አምላክ ነህ። ጌታ ሆይ እየሆነ ያለው ይሆናል ብለህ የተናገርከው ነው። ደካሞች ሆነን ማስተዋል አጥተን እግዚአብሔር ሆይ ከሁሉ አንተ በሌለህበት ሕይወት እንኳ ክብር እየፈለግን ካልከው ውጭ እየኖርን ነው እንጂ ጌታ ሆይ እየሆነ ያለው አንተ ይሆናል ያልከው ነው። ስለዚህም ልናከብርህ ይገባል፣ እናከብርሃለን። ምስጋና ይድረስህ። ለሕይወት የጠራህን ጌታ ምስጋና ይድረስህ። በአባትህ ፊት ምስክር የምትሆንልን የእውነት ምስክር ምስጋና ይድረስህ። ጌታ ሆይ ወደ አብ በክብር የሄድክ አጽናኙን የላክልን በመንፈስ ቅዱስ ቤተ ክርስቲያንን የወለድክና ቤተ ክርስቲያንን ያጸናህ አንተ ነህ። እናመሰግንሃለን። ጌታችን ሆይ በዛ ሁሉ ግርፋት፣ ዛቻና እስራት ውስጥ ያልተነጠቀ ሰላም ሆነህ በደቀ መዛሙርትህ ሕይወት ውስጥ ስለተገለጥክ እናመሰግንሃለን። አባታችን ሆይ በእነዚያ እንደ ተኩላ በሚቆጠሩ ኢአማንያን ፊት አቅምና ጉልበት ሆነህ እንደ በግ ያንቀሳቀስካቸው አንተ ነህ። እናመሰግንሃለን። ጌታችን ሆይ ይህን ዓለም አሸንፈኸዋል። አንተ በጽድቅ አሸንፈዋል። አንተ በእውነትም ረድተኸዋል። እናመሰግንሃለን። ይህ ዓለም በአንተ እውነት ስለተረታ ክብር ለአንተ ይሁን። አንተ አሸናፊና አንተ ድል አድራጊ ስለሆንክም እናመሰግንሃለን። ጌታችን ሆይ ታሸንፋለህ ብለን አይደለም የተከተልንህ። ጌታ ሆይ ወደፊት ድል ታደርጋለህ ብለንም አይደለም ካንተ ጋር የቆምነው። የተባለውን በቃሌ የተገለጠውን አምነናል። አንተ አሸንፈሃል፣ ድል አድርገሃል። ክብር ላንተ ይሁን። በእውነት አንተ ድል ያደረግከው ጌታ ሆይ በእውነት እግዚአብሔርን ስለማክበር ራስህን ስትሰጥ ነው። እኛን ወክለህ ኃጢአታችንን ተሸክመህ ለመታረድ ለመሰዋት ስትዘጋጅ ነው። አንተ ጌታ ሆይ የጠላትን ምክርና ተንኮል ያፈረስከው ለአባትህ ፈቃድ ፈቃድህን ስታስገዛ እኔ እንዲህ እወዳለሁ ግን ያንተ ፈቃድ ይሁን ስትል ነው። ጌታ ሆይ ዓለም ባንተ ታዛዥነት፣ ዓለም ባንተ ቅድስና፣ ዓለም ባንተ እውነተኝነት፣ ዓለም ባንተ ለአባትህ ራስህን አሳልፈ መስጠት ተሸንፏል። እኔ ዓለምን አሸንፌዋለሁ ያልክ እውነተኛ አሸናፊ አንተ ብቻ ነህ። ተድላ አላታለልህም። የዚህ ዓለም ክብርም ደግሞ ጌታ ሆይ አላጓጓህም። በኃጢአት የማይፈተን ማንነት ያለህ ቅዱስ ነህ። በኃጢአት አልተፈተንክም። ሁሉን ድል አድርገሃል። ክብር ላንተ ይሁን። እናመሰግንሃለን። ድል አድራጊው እናመሰግንሃለን። ድል አድራጊው እናመሰግንሃለን። መስቀልህ ጌታ ሆይ የድል አርማችን ነው። አንተ በመስቀል ላይ ስትቸነከር ጠላት ተሸንፏል፣ ስራው ፈራርሷል። አንተ እውነትና ለሕይወትና ለጽድቅ ሕይወትህን የከፈልክ በመሆንህ ጌታ ሆይ ኃጢአተኛ የሆነውን ኃጢአትን ከመጀመሪያ ጀምሮ ሲያደርግ የነበረውን ዓለም ሁሉ በኃጢአት እንዲዋጥ ያደረገውን የጨለማ ኃይል ድል አድርገኸዋል። እናመሰግንሃለን ጌታ ሆይ እናመሰግንሃለን። ዛሬም አሸናፊ የሆንክ እናመሰግንሃለን። በልባችን የነገስክ፣ እኛን የረዳህ፣ እኛን የደገፍክ እናመሰግንሃለን። ከዚህ ጨለማ ዓለም ፍርድ ከተገባት ምድርም ስበህ ያወጣህን እናመሰግንሃለን። እነዚህ ከዓለም አይደሉም ብለህ እንደተናገርክ እኛም ከዓለም አይደለንም፣ ካንተ ነን፣ በአንተም እንኖራለን። ክብርና ምስጋና ለአንተ ይሁን። ጌታችን ኢየሱስ ክርስቶስ ካንተ የተነሳ ሁሉ ባንተ ሆኖ እኛ ያንተ ሆነናል። እናመሰግንሃለን። አንተ ለሕይወታችን ስለከፈልከው ዋጋ አቤቱ ጌታችን ሆይ አባትህን ስለማስደሰት ስለመታዘዝ ከዚህም የተነሳ የደህንነት ምክንያት ስለመሆነ ክብርና ምስጋና ለታላቅነት ይሁን። ጌታችን ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ቃልህ ያለውን አምነናል። እናመሰግንሃለን። በመንፈስ ቅዱስ የቃኝሃቸው የነገሩንን አስተውለናል። እናመሰግንሃለን። ጌታችን ሆይ የሰሙት ቃል ከሰሚዎቹ ጋር በእምነት መዋሃድ እንዳለበት ቅዱሳት መጻሕፍት ይናገራሉ። ጌታ ሆይ እኛ አምነናል፣ ከእኛም ጋር ተዋህዷል። እናመሰግንሃለን። አንተ የእግዚአብሔር ልጅ ነህ። የሰው ልጅ የሆንከው የእግዚአብሔር ልጅ ነህ። በሥጋ የተገለጥከው አምላክ ነህ።
አንተ ቅዱስ ነህ፣ አንተ ንጹሕ ነህ፣ ኃጢአት የለብህም። ጌታ ሆይ ከሳሾችህ እንኳ ስለ ኃጢአት ያልጠየቁ፣ ስለ ኃጢአት ያልኮነኑህ፣ ሰው ሁሉ በሚኮነንበት፣ ነቢያት የተባሉት እንኳ በሚስቱበት ያልሳትክና ያልተኮነንክ አንተ ነህ። ክብር ላንተ ይሁን። በአንተ አመፃ የለም፣ በአንተ ኃጢአት የለም፣ በአንተ እርኩሰት የለም። አንተ ስትጸነስ፣ ስትወለድ፣ በምድር ላይ ስትኖር በሰው በእግዚአብሔር ፊት ፍጹምና ቅዱስ ሆነህ ተመላልሰሃል። በቃልና በሥራም ንጹሕ ነበርክ። አንተ ንጽሕና፣ ያንተ ቅድስና፣ ያንተ ታዛዥነት ለእኛ እረፍት ሆኖናል። ክብር ለታላቅነት ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ ደግሞም እንደ ቃልህ በእውነት ምክንያት መከራ ስለሚቀበሉ ሰዎች እንጸልያለን። በእውነት ምክንያት ስለሚያዝኑ ሰዎችም ጌታ ሆይ እንጸልያለን። ይህንን ባለማስተዋል ጌታ ሆይ ጠላት በሐዘን ሊነቅላቸው፣ በዛቻ ሊነቅላቸው፣ በወንጌል ምክንያት ጌታ ሆይ መብቶቻቸውን በመጋፋት ሊነጥቃቸው፣ ጌታ ሆይ ሊያሳድዳቸው ሰይፍ ወዳነሳባቸው ወገኖች ቀኝህን እንድትዘረጋ እንጸልያለን። አንተ የሰማይ አምላክ ሁሉን የምትገዛ ጌታ ቀኝህን ዘርጋ። የጠላት ሥራ ይፍረስ፣ ቀኝህን ዘርጋ። የአጋንንት ምክር ይናድ፣ ቀኝህን ዘርጋ። ጌታ ኢየሱስ ክርስቶስ ቀኝህን ዘርጋ። እውነተኛው ደስታ አባታችን ሆይ በዚህ ዘመን ያለችዋን ቤተ ክርስቲያን እንድትመለከታት ከመከራ የተነሳ ከፈተና የተነሳ እግዚአብሔር ሆይ ከሐሜት የተነሳ እንኳ ወደኋላ ለማፈግፈግ ጌታ ሆይ ይህንን እውነት ባለማስተዋል ጌታ ሆይ የሚፍገመገሙ ሰዎችን እንድትደግፍ እንለምንሃለን። በማኅበራዊ ሕይወት፣ በመቃብር፣ በድር፣ በቁብ እግዚአብሔር ሆይ የሰው አእምሮን የሚጋፋ ጨለማ በኢየሱስ ስም የታሰረ ይሁን። ጌታ ሆይ አንተ ሕይወት እንደሆንክ ለአንተ ሕይወት እንደሚሰጥ ጌታ ሆይ አንተ መመለክ ያለብህ የሕይወት ዋጋ እንኳ ተከፍሎ እንደሆነ እያንዳንዱ እንዲያስተውል ለእናቶች፣ ለአባቶች፣ ለአረጋውያኑ፣ ለትልልቆቹ ጌታ ሆይ የጓደኞቻቸውን ነቀፋና ተረብ ለሚፈሩ እንኳ እግዚአብሔር ሆይ በዓለም ላሉ ወንድሞችና እህቶች ጭምር ጸጋ እንድታበዛ እንለምንሃለን። ጌታ ኢየሱስ ክርስቶስ ሆይ ካዘን ጌታ ሆይ በኃጢአት ተሰብረን አንዘን። እግዚአብሔር ሆይ ካዘን ማስተዋል አጥተን አንዘን። ካዘን እግዚአብሔር ሆይ አንተን የማያከብር ሕይወት ኖሮን ተሰብረን አንዘን። በልዩ ልዩ ሱስ ተጠምደን ወድቀንና ተዋርደንም አንዘን። በስብራት እግዚአብሔር ሆይ የምናለቅስ አንሆን። ስለ ጽድቅ ይሁንልን ጌታ ሆይ፣ ስለ እውነትም ይሁንልን፣ ስለ ወንጌልም ይሁንልን። መከራም ካለ በስምህ አቤቱ፣ ነቀፌታም ካለ በስምህ እግዚአብሔር ሆይ፣ ውርደትም ካለ በስምህ፣ መናቅና መጣልም ከሆነ በስምህ ጌታ ሆይ የሚሆነው ነገር ሁሉ ከስምህ ጋር ተያይዞ ባለ ክብር ይሁንልን። እግዚአብሔር ሆይ የሰነፍ ሰው ሞት እንዳንሞት፣ የደካማ ሞትም እንዳንሞት፣ የማያስተውል ሰው እግዚአብሔር ሆይ ዋጋም እንዳንከፍል፣ የአመፃ እግዚአብሔር ሆይ ያለመታመን፣ የሽሽት፣ የኃጢአተኝነት እግዚአብሔር ሆይ ጸጸትና ጉዳትን በሕይወታችን እንዳይሆን አቤቱ አባታችን ሆይ የምንከፍለው ዋጋ ቢኖር አቤቱ ስለ ጽድቅና ስለ እውነት እንዲሆንልን እንለምንሃለን። ቅዱስ አባታችን ሆይ በእውነት የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ብለህ እንደተናገርክ እውነተኛ መጽናናት ይሁንልን። ጌታ ሆይ የምር ኖረን የምር እግዚአብሔር ሆይ በእውነትና ለእውነት የሕይወት ዋጋ እንኳ በሚጠይቅ መስመር የምናልፍ የእምነት አርበኞች እንድንሆን ሰማዕታቱን ባበረታህበት፣ አባቶችን በደም የተዋጁትን ቅዱሳን በደገፍክበት እግዚአብሔር ሆይ በእውነት ለእውነት የመሰከሩ ወንጌል እንዲሰፋ የሕይወት ዋጋ የከፈሉትን ባጀገንክበት ሞገስ በኩል ጌታ ሆይ እንድታስጀግነን እንለምንሃለን። እግዚአብሔር ሆይ ታሪክ የምናወራ፣ ያለፉ አባቶችን ታሪክ የምንተርክ፣ ይህን በማውራት እግዚአብሔር ሆይ በመናገር የምንኖር ብቻ እንዳንሆን የሰማይ አምላክ እግዚአብሔር ሆይ እኛም በተራችን ጌታ ሆይ በጽድቅ የሕያው እውነትና ታሪክ ባለቤቶች እንድንሆን የሰማይ አምላክ ሆይ በዚህ ዘመን ምስክሮች፣ በዚህ ዘመን ጌታ ሆይ እውነተኛ ያንተ ልጆች ሆነን እንድንገለጥ እንድትረዳን እንለምንሃለን።
ቅዱስ አባታችን ሆይ ተመልከት፣ ወደሚያምኑ ሰዎች ሕይወት ተመልከት። ጌታ ሆይ እያመኑ በሕይወታቸው የኑሮ እግዚአብሔር ሆይ ውጣ ውረድ ስላለ ልባቸው የሚያዝኑ ሰዎችን ጌታ ሆይ ደግፋቸው። እያመኑ ስምህንም እየጠሩ በክፉዎች ምክንያት ጌታ ሆይ የተሰበረ ልብ ያላቸውን ሰዎች አንተ ደግፋቸው። አቤቱ አባታችን ሆይ ከወንጌል እውነት የተነሳ ከቤተሰቦቻቸው፣ ከስጋ ዘመዶቻቸው፣ ከወላጆቻቸው፣ ከወንድም ከእህቶቻቸው እግዚአብሔር ሆይ ከሚያሰሯቸው ከአለቆቻቸው፣ ከጓደኞቻቸው እግዚአብሔር ሆይ ከትምህርት ጓደኞቻቸው ጌታ ሆይ አቻዎቻቸው በሚደርስባቸው መድሎ በሚደርስባቸው ነቀፌታ ምክንያት የሚዝሉ ሰዎች በእውነትና በመንፈስ እንዲበረቱ ጸጋ ይርዳቸው። መንፈስ ቅዱስ የእውነት መንፈስ፣ የእውቀትና የማስተዋል መንፈስ፣ ራስን የመግዛት መንፈስ፣ ወደ እውነት የምትመራ ቅዱሱ የእግዚአብሔር መንፈስ በእውነት በዚህ ዓለም ያሉትን እንዲህ ባለ ሁኔታ ያሉ ወገኖቻችንን ሁሉ እንድታበረታ እንለምንሃለን። ጌታ ሆይ አባቴ የተከለውን ማንም አይነቅለውም እንዳልክ እያንዳንዱ ምእመን ያንተ ተክል እንዲሆን በጽድቅና በእውነት በፊትህም እንዲመላለስ የሕያው እግዚአብሔር መንፈስ ያንተ መንፈስ ጌታ ሆይ በስሜ የተጠራውን ሕዝብ እንዲደግፍ በተወደደው በኢየሱስ ክርስቶስ እንለምንሃለን። ቅዱስ አባታችን ሆይ በእውነት ምክንያት ውሸተኞች የሚገፏቸውን ተመልከት። በየቤተ እምነቱ በየሃይማኖት ተቋማቱ በወንጌል በጌታችን በኢየሱስ ክርስቶስ ቃል ምክንያት ሰይጣን ባደረባቸው ሰዎች እግዚአብሔር ሆይ የሚነቀፉ ሰዎችን አንተ ተመልከት። የሚያነቡ፣ አደጋ የሚደርስባቸው፣ የሚጣሉ፣ ለሞት እንኳ ሰዎች ጥርሳቸውን እያንቀጫቀጩ እግዚአብሔር ሆይ የሚፈልጓቸውን ሰዎች አንተ እግዚአብሔር ሆይ አስመልጥ። የሰማይ አምላክ እውነተኛው ጌታ ሰማዕት እንዳይሆኑ አይደለም፣ እንዳይነቀፉ አይደለም፣ እንዳይዋረዱ አይደለም፣ መከራ እንዳይደርስባቸው አይደለም። ጌታ ሆይ ወንጌልህ እንዲሰፋ አጨንጋፊውን እንድታስረው እንጸልያለን። እግዚአብሔር ሆይ የሚያገለግሉትን በመጋፋት ምክንያት አገልግሎቱ ረጅም ርቀት እንዳይጓዝ የሚታገለውን ኃይል እንደ ጥንቱ አንተ ከእግራችን በታች ጣለው። የሰላም አምላክ ጠላታችሁ ዲያብሎስን ከእግሮቻችሁ በታች ፈጥኖ ይቀጠቅጠዋል ተብሎ እንደተጻፈ እንደ ቃልህ የጨለማው ኃይል የወደቀ ይሁን። አሸናፊነትህ ሁሉን እንዲገዛ እግዚአብሔር ሆይ ክብርህ ለሁሉ ረፍትም እንዲሆን የሰማይ አምላክ ከእውነት ጋር በመስማማት የሚገኝ ረፍት ብዙዎችን እንዲያሳርፍ ጌታ ሆይ በዚህ ዘመን ላሉ የሰው ልጆች ሁሉ በስምህ ለተጠሩ በደምህ ለተዋጁቱ ጸጋና ሰላምህ እንዲበዛ እንማልድሃለን። ቅዱስ አባታችን ሆይ አንተ እርዳ። እውነትህን እግዚአብሔር ሆይ በጽድቅ አስፍን። አመፀኞች ይንበርከኩ፣ ለእውነት ያልተሸነፉ ይገዙ። ጌታ ሆይ ሕያው መንፈስህ የብዙዎችን ልብ ይግዛ። ቅዱስና እውነተኛ የሆንክ የእኛ ጌታ በብዙ ምሕረትና በጎነት አብረህን የምትኖር አባታችን ሆይ ይህን ስለምታደርግና በነገር ሁሉ ስለምትረዳንም ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን። ተወደዳችሁና የተከበራችሁ በተለይ በተለይ በወንጌል እውነት ምክንያት ዋጋ የምትከፍሉ ሰዎች፣ ነቀፌታ ያለባችሁ ሰዎች፣ የተናቃችሁ ሰዎች፣ በቤት ውስጥ ክብር የሌላችሁ ሰዎች፣ የማትደመጡ ሰዎች፣ ክርስቶስን በመከተል ምክንያት ቤተሰብ፣ ጓደኛ፣ ማህበረሰብ ያገለላችሁ ሰዎች ደስ ይበላችሁ። የሕያው እግዚአብሔር መንፈስ የልባችሁ ድካም ይሁን። ከእውነት ጋር ወግናችሁ ስላጣችሁት ነገር ሁሉ ክብር ለእግዚአብሔር ይሁን። ከእውነት ጋር ወግናችሁ በሕይወታችሁ ስለሚታየው ነቀፌታ ሁሉ ክብር ለእግዚአብሔር ይሁን። ይሄ አባቶቻችን ወግ ነው። እነሱ ያለፉበት የሕይወት መልክ ነው። አባቶቻችሁ ነቢያትን እንዲህ ያደርጉባቸው ነበር በማለት ጌታ ኢየሱስ ክርስቶስ እንደተናገረ በጌታ ላይ የተነሳች ዓለም ቅዱሳንን ያሳደደች፣ የገደለች፣ ዘቅዝቃ የሰቀለች፣ ቀብራ እንስሳ የነዳች ዓለም ለእኔና ለእናንተ አትመችም። ጌታ ኢየሱስ ክርስቶስ ባሪያ ከጌታው አይበልጥም ብዬ የነገርኋችሁን ቃል አስቡ። አሳደውኝ ከሆነ ያሳድዷችኋል፣ ወደውኝ ከሆነ ግን ይወዷችኋል እንዳለ ጌታ ባለበት ተከብረን ጌታ በሌለበት ተዋርደን የምንኖር እንሁን። በእውነት ይሄን ጸጋ እግዚአብሔር ያብዛልን። ወገኖቼ አስተውሉ። ክርስቶስን ያላከበሩ አያክብሩን፣ ክርስቶስን ያልወደዱም አይውደዱን። ክርስቶስ በልባቸው ተገቢውን ስፍራ አጥቶ በሞት ጥላ ውስጥ ያሉ ሰዎች አያጨብጭቡልን። ከእነርሱ የሚሆን ነውርና ድካም ያለበት ምስጋናና የምስጋና መስዋዕት አንዳችም የሆነ ድጋፍም አይሁንልን።
በእውነት የእግዚአብሔር ጸጋ ይብዛልን። ክርስቶስ በተከበረበት ተከብረን፣ ክርስቶስ በተወደደበት ተወደን፣ ክርስቶስ ስፍራ ባገኘበት ስፍራ አግኝተን፣ ክርስቶስ በተጠላበት ግን የክርስቶስ ቦታ ቦታችን ሆኖ ዓለም የጠላችው ከሰፈር ውጪ ጎልጎታ ቀራንዮ የተቸነከረው ጌታ ኢየሱስ ክርስቶስን መስለን በእውነትና በጽድቅ የምንኖርበትን ሞገስ እግዚአብሔር ያብዛልን። ወገኖቼ ከእሱ ጋር አብረን ተቆጥረን ብንዋረድ ከእርሱ ጋር እንደምንከብር ቅዱሳት መጻሕፍት ይናገራሉ። በስሙ ምክንያት ዋጋ መክፈል በጌታ ፊት ምን እንደሆነም ጌታ ኢየሱስ ክርስቶስ ተናግሯል። ይሄንን ሞገስ ያበዛላችሁ እግዚአብሔር የተመሰገነ ይሁን። እግዚአብሔር በመከራ ያሉ ሰዎችን እንዲደግፍ እንዲያበረታ ጭምር መከራውን ዞር እንዲያደርግ ብቻም ሳይሆን በመከራ መጽናትን አሸናፊነትን እንዲያድል እንጸልያለን። እግዚአብሔር አቅም ጉልበት እንዲሆን ኃይል እንዲሆን በስሙ የተጠራችሁትን እንዲያበረታ በጋራ እንጸልያለን። ቅዱስ አባታችን እግዚአብሔር በሰማያት ያለኸው ጌታችን ሆይ ደቀ መዛሙርትህን ባበረታህበት በመንፈስህ ኃይል አቅም ሆነ እነሱን ባንቀሳቀስክበት ሞገስ ጌታ ሆይ በዚህ ዘመን ስለ ስምህ በመከራ ውስጥ የሚያልፉትን ሁሉ እንድታበረታ አቅም ጉልበት እንድትሆን እንለምንሃለን። ማንም በጠላት ተንኮልና ጌታ ሆይ ሰይጣን በልዩ ልዩ ሰዎች በኩል በሚያደርገው ነገር ምክንያት እንዳያፈገፍግ፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ እንጂ ወደኋላ ወደ ጥፋት ከሚያፈገፍጉቱ አይደለንም እንዳለው እግዚአብሔር ሆይ እንዲህ ባለ እምነትና ማስተዋል እንዲበረቱ ፈተና ያለባቸውን ሰዎች እንድታበረታ እንጸልያለን። እግዚአብሔር ሆይ ቀኝህን ዘርጋላቸው፣ ልባቸውን ደግፍ። በደቀ መዛሙርትህ ልብ ውስጥ የነበረው ደስታ ይፍሰስላቸው። ጌታ ሆይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ተብሎ እንደተጻፈ እንደ ቃልህ ዛሬ ከመንፈስ ቅዱስ የተነሳ መጽናናት ይሁንላቸው። ደሞም ጌታችን ሆይ በእምነት አሻግረው ብድራታቸውንም በማሰብ አንተ ስትገለጥ የሚሆነውንም በማስተዋል መጽናናት ይሁንላቸው። አባታችን አምላካችን እረኛችን ሆይ ጎብኝ፣ እጅህን ዘርጋ፣ መጽናናት ይሁንላቸው። ጌታ ሆይ በዚች ምድር በተለይ በስምህ የተጠሩ በጣም ብዙ ሰዎች ባሉባት ምድር በማይጠበቅ ሁኔታ ወንጌል ይገፋል፣ እውነትህ ይገፋል። በማያስተውሉና የእግዚአብሔር ቃል እውቀት በሌላቸው ሰዎች ጌታ ሆይ እጅግ የተከበረው ያንተ ሕይወት ክብር አጥቶ እናያለን። እግዚአብሔር ሆይ ይሄን ሁኔታ እንድትለውጠው እጅህን እንድትዘረጋና ደካሞቹን እንድታበረታ ጌታ ሆይ በወንጌል ምክንያት ሰልፍ ያለባቸውን እንድትደግፍ እንጸልያለን። አንተ በሰማያት የምትኖር ጌታችን ሆይ በስምህ የሚነቀፉ ሰዎች በፍጹም ሐሴት በእውነትም እግዚአብሔር ሆይ ሕይወት ለብዙዎችም እንደተገለጠ ወንጌል ደሞም ጌታ ሆይ በጎ መዓዛ እንዳለው ዕጣን ያንተን ጠረን ያንተን ሽታ ያንተን የወንጌልህን መዓዛ ለብዙዎች ማድረስ እንዲችሉ ጸጋ ይብዛላቸው። እግዚአብሔር አባት ሆይ ስለሰማህን እናመሰግንሃለን። ክብርና ምስጋና ኃይል ለታላቅነትህ ይሁን። ተወደዳችሁ ደግሞ እንዲህ ባለ ሁኔታ እስከ ዛሬ ድረስ በጌታችን በኢየሱስ ክርስቶስ ስም የሚደረግ ጸሎት ያልለመዳችሁ ሰዎች፣ ክርስቶስን በዚህ መንገድ ያልተረዳችሁት ሰዎች በእውነት እግዚአብሔር መንፈስ ነው፣ እጁን በእናንተ ላይ ይዘረጋል። በማስተዋል አብራችሁን እንድትሆኑና በእምነት ከኔ ጋር እንድትጸልዩ የንስሐ ጸሎት እንድትጸልዩ ጋብዛችኋለሁ። እግዚአብሔር ፍቅር በልባችሁ ይፍሰስ በመንፈስ ቅዱስ ኃይል። ቅዱስ አባታችን ሆይ በሉ ከኔ ጋራ በያላችሁበት በእምነት አብራችሁኝ ጸልዩ። እግዚአብሔር ታማኝ ነው፣ የሚሰማን መንፈስ የሆነ ያለ ስፍራ ወሰን የሚኖር አምላክ ነው። ጌታ እጁን ይዘረጋላችኋል። ከኔ ጋር ጸልዩ። ቅዱስ እግዚአብሔር ሆይ አንተ አምላኬ ነህ፣ ካንተ በቀር አምላክ የለም። አንተ የኔ ጌታ ብቻ ሳትሆን የፍጥረት ሁሉ ባለቤት ነህ። አንድ አምላክ የሆንክ ልዑል እግዚአብሔር አንተ ብቻ ጌታ እንደሆንክ እኔ አምናለሁ። እግዚአብሔር ሆይ ስለ እኔ መዳን በልጅህ እንደጨከንክ የምትወደውን ብላቴና ወደዚህ ዓለምም እንደላክ ወንጌልህ ባለው መጠን የሰማሁትን ያነበብሁትንም ጌታ ሆይ እኔ አምናለሁ። በቀራንዮ መስቀል ላይ የተሰቀለው ልጅህ እንደሆነ የተሰቀለበት ምክንያት የኔ ኃጢአት እንደሆነ እኔ አምናለሁ።
ዕዳዬን እርሱ በመክፈሉ በአንተ ፊት እኔ ነፃ እንደሆንኩ ምሕረት እንዳገኘሁም ቃልህ ያለውን እኔ አምናለሁ። ይህንን የሚያምን ሕይወት አለው ተብሎ እንደተጻፈ ጌታ ሆይ ይህንን የማያልፍ ሕይወትና ደህንነት ከክርስቶስ ጋር እንደሰጠኸኝም እኔ አምናለሁ። አባት ሆይ ከዚህ ሰዓት ጀምሮ በዚህም ምክንያት ከሞት ወደ ሕይወት እንደተሻገርኩም አስተውያለሁ። ይህን ዕድል ሰጥተኸኛል። ጌታ ሆይ ምሕረትህ ይቅርታህ መቃብሬን ሞቴን ቀድሞታል። በሕይወት ሆኜ እንዲህ ባለ ሁኔታ ይህን እንድሰማ ስለረዳኸኝ አመሰግንሃለሁ። በቀሪው ዘመኔ እንዳከብርህ እንዳገለግልህ መንፈሳዊ ፍሬ በመንፈስ ቅዱስም እንዲኖረኝ ፈጽሞ እርዳኝ። ሰው በኃይሉ ችሎት ስለማይበረታ ያንተ መንፈስ ያበርታኝ። በቀሪው ዘመኔ እንዳከብርህ፣ እንድታዘዝህ፣ እንድፈራህ ጸጋ ይርዳኝ። ቅዱስ እግዚአብሔር ሆይ ለእግዚአብሔር ልጆች በሚሆን ክብር ስለተቀበልከኝ አመሰግንሃለሁ። እኔ ያንተ ልጅ ሆኛለሁ፣ አከብርሃለሁ። ክብር፣ ምስጋና፣ ውዳሴና አምልኮ ስለ እኔ ኃጢአት በተሰቀለው ልጅህ፣ ሞትን በትንሣኤ ድል ባደረገው ልጅህ፣ በቀኝህ ባስቀመጥከው ልጅህ፣ ፍርድና ጽድቅ በእጁ ሆኖ ዳግመኛ በሚመጣው ልጅህ በኢየሱስ ክርስቶስ ላንተ ይሁን ለዘለዓለሙ አሜን። ክብርና ምስጋና ለአምላካችን ይሁን። ደግሞ እግዚአብሔር እንዲህ ባለ ምሕረት ብዙዎችን ስለመጎብኘቱ በእውነት እግዚአብሔርን ልናከብር ይገባል፣ እናመሰግነዋለን። ቅዱስ አምላካችን እግዚአብሔር ሆይ በእምነት በየዋህነት ጌታ ሆይ እንደ ቃልህ በሆነው በዚህ ጸሎት በያሉበት ስለተሳተፉ ከዚህ ቅጽበት ጀምሮ ምሕረት ስላደረክላቸውና ከአንተ ጋር ስለታረቁ ሰዎች ምስጋናና ክብር ላንተ ይሁን። ቅዱስ አባት ሆይ ከክፉ እንድትጠብቃቸው ሕያው መንፈስህም እንዲመራቸው አንተ በጽድቅም ስለተረከብካቸውና ጌታ ሆይ ስለምታኖራቸው ክብርም ምስጋናም ኃይልም ላንተ ይሁን። እናመሰግንሃለን። ደግሞ እንጸልያለን። እግዚአብሔር ሆይ አንተ የሕይወታችን ጌታ የኑሯችን ባለስልጣን ነህ። በነገር ሁሉ የምትረዳንና የረዳህንም አንተ ነህ። ጌታ ሆይ ከልጅነት እስከ እውቀት ተሸክመህናል፣ መግበህናል፣ አኑረህናል። ክብርና ምስጋና ኃይል ላንተ ይሁን። አባታችን ሆይ አሁንም በኑሯችን ውስጥ ያለውን ክፍተት ሁሉ እንድትሞላ አሁን ካለው እግዚአብሔር ሆይ ከወረርሽኙ ጋር በተያያዘው ችግር በሕይወታቸው በቤታቸው ጉድለት ያለባቸውን ሁሉ በጽድቅ እንድታስብ ቅዱስና ሕያው የሆንከው አንተ ወደ እያንዳንዱ ጓዳ በምሕረት እንድትገባ ብርቱ መጽናናት እንድትሆን በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ አባት ሆይ ሐኪም እንኳ ወይም የሕክምናው ጥበብ ባልደረሰበት ደዌ የተያዙ በልዩ ልዩ አይነት ሕመም ምክንያት ለሚጨነቁ ከሞት በቀር ሌላ ለማይታያቸው ከመቃብር በቀር ሌላም ለማያሰላስሉ የሞታቸውን ቀን ለሚጠብቁ ጌታችን ሆይ መከራ ላለባቸው ሁሉ እጅ በጽድቅ እንዲዘረጋ የሰማይ አምላክ የሕይወት ሽታ ወደ ሕይወታቸው እንዲመጣ ጤና እንድትሰጣቸው ቀንበር ከትከሻቸው እንዲወርድ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። አቤቱ ጌታ ሆይ በለይቶ ማቆያ ውስጥ ያሉትን ሰዎች ተመልከት። ጌታ ሆይ ጠላት ከበሽታው በላይ ሕሊናቸውን ተዋግቶት በተስፋ መቁረጥ ራሳቸውን እንዳያጠፉ ወደ መቃብር እንዳይነዳቸው የተረገመው ኃይል ጌታ ሆይ በደምህ እንድትሸፍናቸው እንለምንሃለን። ቅዱስ አባት ሆይ በየጸበሉ ያሉትን በየቤታቸው በሽታቸውን ጌታ ሆይ በልባቸው ይዘው እየቃተቱ ስለሚሞቱ ጌታ ሆይ ከዚህ ጋር ተያይዞ ስለምንሰማው ነገር ሁሉ ጌታ ሆይ ወገኖቻችንን በምሕረት እንድትጎበኝ ማስተዋልንም በመስጠት ጌታ ሆይ እንዲህ ካለ ሞት ጌታ ሆይ ብዙዎች እንድትታደግ እንለምንሃለን። የሰማይ አምላክ እግዚአብሔር ሆይ የምንኖርባትን ሀገር ሀገራችን ኢትዮጵያን በቸርነትህ ጎብኝ። በውስጧ ያሉትን የሰው ልጆች ሁሉ በደም ሸፍን። በመላው ዓለም ስላሉ ጌታ ሆይ በስምህ ስለተጠሩም ሰዎች እንማልድሃለን። ጌታችንና አምላካችን መድኃኒታችን ሆይ ቀኝህን ዘርጋ። በሰማይ በምድር በዘላለም ክብር የምትኖር ሕይወት የሆንክ፣ ሕያው የሆንክ፣ ቅዱስ የሆንክ፣ አሸናፊ የሆንክ፣ አባታችንና አምላካችን መድኃኒታችን የሆንክ እግዚአብሔር ሆይ፣ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን ወገኖች ሁሉ እንድታስብ፣ ወደ ሕይወታቸው እጅህን እንድትዘረጋ፣ ሸክማቸውን አንተ እንድታንከባልል፣ ቀንበራቸውን እንድትሰብር፣ ሕመም፣ የኑሮ እግዚአብሔር ሆይ ውጣ ውረድ ያለባቸውን ሁሉ በየቤቶቻቸው ያሉትን በምሕረት እንድታይ፣ እጅህ ረፍት እንድትሆንላቸው እንማልድሃለን። የሰማይ አምላክ እግዚአብሔር የሕይወታችን ጌታ ሆይ ክብር ላንተ ይሁን። ፖለቲካ ምክንያት ሆኖ ጌታ ሆይ ልዩ ልዩ አይነት እግዚአብሔር ሆይ ጥፋትና ጭንገፋ በምድራችን ለዘመናት ኖሯል። የሰው ደም በከንቱ የፈሰሰበት፣ እርስ በርስ የተባላንበት፣ የተናናቅንበት፣ በዘረኝነት፣ በጥላቻ፣ በሌላም እግዚአብሔር ሆይ አመፃ የብዙዎች ሕይወት የጨለመበት ያለፈው ዘመን ይብቃን። እግዚአብሔር ሆይ ስለ ልጅ ስለ ኢየሱስ ክርስቶስ ለዚህች ሀገር ሕዝቦች ለወገኖቻችን ሁሉ ጌታ ሆይ ምሕረትና ማስተዋል እንድታድል፣ እንዲመሯት እድልና እግዚአብሔር ሆይ ስልጣን የሰጣቸውንም ሰዎች እንድትመራ፣ ሰላምህ የሕዝባችን ረፍት እንዲሆን በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ አባት ሆይ ይህን ስለምታደርግም እናመሰግንሃለን። በጸሎት በቆምን ጊዜ ሁሉ እንድናስባቸው አደራ ስላሉን፣ በኤርትራ ስለሚኖሩ፣ በስምህ እግዚአብሔር ሆይ በልዩ ልዩ ውጣ ውረድ ውስጥ ስለሚኖሩ፣ መከራ በሕይወታቸው ስላለባቸው ወገኖች ሁሉ ጌታ ሆይ ምሕረት ይቅርታና ፈውስ እንለምንሃለን። የሰማይ አምላክ እግዚአብሔር ሆይ በስምህ ምክንያት በየእስር ቤቶቹ ያሉ፣ በመላው ዓለም ያሉ፣ ኢየሱስ የሚለው ስም ምክንያት ሆኖ፣ ወንጌል ምክንያት ሆኖ የተጣሉ ሰዎችን ሁሉ እንድትጎበኝ፣ እስራታቸውን እንድትቆርጥ ጌታ ሆይ መከራ እንዳይቀበሉ ሳይሆን ወንጌል እንዲሰፋ በእነርሱ ላይ ክንዱን ያበረታውን ኃይል እንድታስረው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ ስለሰማህንም እናከብረሃለን። ክብርና ምስጋና ውዳሴና አምልኮ ላንተ ይሁን ለዘለዓለሙ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን ይህን የጸሎት መርሃ ግብር የምትሳተፉ፣ እግዚአብሔር የሚማረው ከሚያስተምረው ጋር እኩል ጸጋን ይካፈላል እንዳለ ቅዱስ ጳውሎስ፣ በእውነት ይህንን በጎ ነገር በጋራ እንድንካፈል እግዚአብሔር ስላበዛልን ምሕረት ሁሉ ክብር ለስሙ ይሁን። አገልግሎታችን በስሙ እንዲቀና፣ ቁርጭምጭሚታችን በስሙም እንዲጸና፣ እግዚአብሔር በጽድቅ ሕይወታችንን እንዲመራው በነገር ሁሉ በጸሎት በያላችሁበት ከዚህ መርሃ ግብር ውጭም እንድታስቡን በጌታ ፍቅር እንለምናችኋለን። ደግሞ ዛሬን እንዲህ ባለ ምክርና ጸሎት እንድናሳልፍ የደገፈን ጌታ ቀናችንን በምሕረት አውሎ ሌታችንንም እንዲሁ በሰላም አሳድሮ ደግሞ ለሚቀጥለው ቀን ምስጋናና ጸሎት ቃሉንም ለመስማት እንዲሁ እንዲያበቃን የነገም ሰው እንዲለን እግዚአብሔር ዘመናችንን በጽድቅ እንዲያከናውነው በእውነት ምኞት ሳይሆን ጸሎታችን ነው። እግዚአብሔር ጸጋ ይብዛላችሁ። በሰላም በምሕረትና በይቅርታ ያለ ክፉ መታሰቢያ በእውነት ይሄ ቀን አልፎ በሚቀጥለውም ቀን በጌታ ፊት አብረን እንቁም። እግዚአብሔር ጸጋ ይብዛላችሁ። ወስብሐት ለእግዚአብሔር።
ጠላት ተሸነፈ፣ ኢየሱስ ነገሠ፣ የኃያላን ኃያል ክብርን ተላበሰ። እልል እልል እንበል ከበሮን ምቱ፣ ለወደደን ጌታ ላዳነን በሞቱ። ጠላት ተሸነፈ፣ ኢየሱስ ነገሠ፣ የኃያላን ኃያል ክብርን ተላበሰ። እልል እልል እንበል ከበሮን ምቱ፣ ለወደደን ጌታ ላዳነን በሞቱ። እንደ መልከ ጼዴቅ ክህነቱ ዘላለም፣ በጉን የፈለገ መጥቶ በዚህች ዓለም። እጅግ ትሑት ጌታ የታዘዘ ለሞት፣ ይህ ነው ንጉሣችን እኛ የምናመልከው። ጠላት ተሸነፈ፣ ኢየሱስ ነገሠ፣ የኃያላን ኃያል ክብርን እልል እልል በል ከበሮን ምቱ፣ ለወደደን ጌታ ላዳነን በሞቱ። አበባ ዋሽንት አለፈ ክረምቱ፣ አዲስ ቀን አመጣ ጌታችን በሞቱ። ደመ ማኅተሙን ሰጥቶናል በጸጋ፣ የገነትን መዝጊያ ማነው የሚዘጋ? ጠላት ተሸነፈ፣ ኢየሱስ ነገሠ፣ የኃያላን ኃያል ክብርን ተላበሰ። እልል እልል በል ከበሮን ምቱ፣ ለወደደን ጌታ ላዳነን በሞቱ። አናጢዎች ጣሉት ይህን ክቡር ድንጋይ፣ መጋጠሚያ ሆነ በምድር በሰማይ። መሰረት ሆኖልን በእርሱ ላይ ቆመናል። ማዕበል ወጀቡን መርቶ አሳልፎናል። ጠላት ተሸነፈ፣ ኢየሱስ ነገሠ፣ የኃያላን ኃያል ክብርን ተላበሰ። እልል እልል በል ከበሮን ምቱ፣ ለወደደን ጌታ ላዳነን በሞቱ። ከአብ የወረደ ፈትል ልብሳችን ነው፣ ማንም አይራቆት እርሱ ከሸፈነው። ምዑዘ ባሕሪ ልባችንን ገዛ፣ ተሰቀለ ሞተ እኛን እንዲያበዛ። ጠላት ተሸነፈ፣ ኢየሱስ ነገሠ፣ የኃያላን ኃያል ክብርን ተላበሰ። እልል